ሰላም ለእናንተ ይሁን። ተባረኩ። ባለፈው ሳምንት ያነበብኩትን ጥቅስ ላንብብና ጸልዬ ዛሬ ወደ አሰብኩት ክፍል እንገባለን ማለት ነው። በጌታ ስም አነበዋለሁ። የመጀመሪያው ያለው ያዕቆብ መልእክት 1 ላይ ነው። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ሁለተኛው ክፍል ኤፌሶን 4 ላይ ያለው ነው። ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፋንታ አትስጡት የሚል አንብበን ነበርና በዚህ ላይ መሰረት አድርገን ነው የተነጋገርነው። የእግዚአብሔር ቃል በሁለቱም ስፍራ እንደሚያሳየው ሰዎች እንደሚቆጡ ይናገራል። በተለያየ ምክንያት እንቆጣለን። በተለያየ ምክንያት ስሜታችንን እንገልጻለን። ግን የእግዚአብሔር ቃል አመክሮ ደግሞ የሚነግረው ምንድን ነው? አንደኛው ክፍል ላይ የሰው ቁጣ ጽድቅን እንደማያደርግ ይናገራል። ሁለተኛው ክፍል ላይ ደግሞ ቀጥሎ ምንድን ነው የሚናገረው? ተቆጡ ብሎ ማስጠንቀቂያ ይሰጣል። ምንድን ነው የምንቆጣው? እንግዲህ ማለት ለመተናነጽ ነው ማለት ነው። የእግዚአብሔርን ነገር ለማድረግ ነው። ወንድም ወንድሙን እንዲያንጽ ነው። የመጨረሻው ultimate ግቡ፣ የቁጣው ግብ የሆነ መልካም ውጤት ማምጣት አለበት ማለት ነው። እንደዛ እንድናደርግ የእግዚአብሔር ቃል ማስጠንቀቂያ ይሰጣል። አንደኛው የእግዚአብሔር ቃል የተለያየ ቦታ የእግዚአብሔር ሰዎች ሲቆጡ የሚገልጽባቸው የተወሰኑ ክፍሎች አሉ። የተወሰኑትን እንይና እንግዲህ እግዚአብሔር ከዛ ደግሞ ሲያስተምረን፣ ይሄ ነገር ግን applied የሚሆነው የሚሰራው በሁሉም setup ነው። ከልጆቻችንም ጋር ቢሆን፣ ከሚስቶቻችንም ጋር ቢሆን፣ ከ church ቢሆን፣ እርስ በርሳችንም ቢሆን ነው የሚሰራው። ለሁሉም ቦታ ይሰራል ማለት ነው። እና እግዚአብሔር ደግሞ ይርዳን። እንጸልይ መጀመሪያ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ እባክህ እግዚአብሔር ሆይ አንተ እንድትረዳን፣ እግዚአብሔር ሆይ አንተ እንድትመክረን፣ አንተ እንድታስተምረን፣ ጌታ ሆይ በቃል ላይ የሚገለጹትን ነገሮች በሙሉ እናደርገው ዘንድ መቻልን እንድትሰጠን፣ እግዚአብሔር ሆይ በሕይወታችን ፍሬ እንዲፈራ እንድናደርገው እንድንችለው፣ እግዚአብሔር አምላካችን አንዳችን ለአንዳችን በረከት እንድንሆን ከቃልህ ጉልበት የተነሳ፣ ከመንፈስህ የተነሳ፣ ከማዳንህ የተነሳ ጌታ ሆይ ሁላችንንም እንድትረዳን ቅዱስ አምላክ እግዚአብሔር ጌታ ሆይ ለውጥ እንዲሆንልን እግዚአብሔር ሆይ ከውስጣችን እንድንለወጥ የምንናገረው የአንደበታችን ቃልና ሕይወታችን አንድ እንዲሆን እግዚአብሔር ሆይ አንተ በምታየን ጌታ ሆይ በቤታችን እርስ በርሳችን በምንገናኝበት ቦታ አባት ሆይ በስራችን ቦታ ብቻችንን በምንሆንበት ቦታ እግዚአብሔር ሆይ ይህ ነገር ሕያው እንዲሆንልን በኢየሱስ ስም እንጸልያለን። ክብር በሰማይ ክብር በምድር ላንተ ይሁን። አሜን። እንግዲህ ያው መቼም እግዚአብሔር ይርዳን። ሁሌ ምንድነው በተለይ ይህን አይነት emotion ስሜት በምንገልጽበት ጊዜ በሁለተኛው ደረጃ ላይ ያለው ሰውዬ በቀላሉም ላይሰማ ይችላል። በቀላሉም ሊቀበል አይችልም። ስለዚህ በጣም ጥንቃቄ እንደው እግዚአብሔር ቢረዳን እንደዚህ አይነት situation ቢፈጠር መጀመሪያ መጸለይ የሚያስፈልግ ይመስለኛል። በእግዚአብሔር ፊት እንዴት ሆነን እንደምንቀርበው፣ እንዴት እንደምንናገር፣ እንዴት እንደምንል፣ ምን እንደምንል እንኳን በእግዚአብሔር ፊት ሰዓት ልንወስድ ይገባል። በዚህ ክፍል አንደኛው ያው የሚታወቀው ዘጸአት ላይ ያለው ሙሴ ነው። ሙሴ በጣም እግዚአብሔር ለአሮን ጭምር አንተ አምላኩ ትሆናለህ ያለው፣ ሙሴን ጓደኛ ያለው ሰው ነው። ግን ሙሴ አስርቱ ትእዛዛትን ሊቀበል ሄዶ በተመለሰ ጊዜ የእስራኤል ልጆች አሮንን አስገድደውት ጣዖት ስራልን እንዳሉት እንደሰራላቸውና ሌላ ጣዖት ሲያመልኩ በግብፅ በነበሩበት ጊዜ ያዩትን ነገር ሲለማመዱ ሲደርስ በቁጣ የተሰጠውን ታብሌት እንደሰበረ የእግዚአብሔር ቃል ይናገራል። እንግዲህ ሙሴ ከእግዚአብሔር ቁጣ ጋር almost ይሄኛው ክፍል በእውነት እንግዲህ የሙሴን ባህሪ ስታዩ ትሁት ነው። ከእግዚአብሔር ጋር በጣም የተለማመደ ህይወት ያለው ነው። እግዚአብሔር ራሱ የመሰከረለት ነው። ስለዚህ እንደዚህ አይነት ቁጣ በእግዚአብሔር ቃል ውስጥ የተገለጸ ነው፣ የታየ ነው። ሁለተኛው ዮሐንስ ነው፣ መጥምቁ ዮሐንስ። ዮሐንስ ስለ እንትኖችን ፈሪሳውያንና ሌሎችን ባየ ጊዜ በጣም አርጎ ሲናገራቸው እናንተ የእፉኝት ልጆች እያለ፣ የእፉኝት ልጆች ብሎ ሰውን ከተናገረ መቼም ለስለስ ባለ አማርኛ አይመስለኝም፣ በቁጣና በንዴት መሆን አለበት። ስለዚህ እናንተ ከዚህ ከሚመጣው ቁጣ ማን እንድታመልጡ ነገራችሁ እያለ በኃይል ይናገራቸው ነበረ። እና አብዛኛዎቹ ደግሞ በእግዚአብሔር ቃል መሰረት ንስሐ እንደገቡ እንዳመኑ የእግዚአብሔር ቃል ይመሰክራል። እንግዲህ ብዙ ጊዜ የእግዚአብሔር ቃል ሲናገር እንደነ ዮሐንስ እንደነ ሙሴ ያሉትን አገልጋዮች የእግዚአብሔር ሰዎች ሕይወት ስናይ የሚሉትን የሚኖሩ፣ የሚሉትን የሚያደርጉ፣ ከእግዚአብሔር ጋር በጣም ኃይለኛ ግንኙነት ያላቸው ሰዎች ጭምር እንደሆኑ የእግዚአብሔር ቃል ይመሰክራል። ሌላኛው በሶስተኛ ደረጃ የእግዚአብሔር ቃል ላይ የተመሰከረለት ጳውሎስ ነው። ጳውሎስ ምንም እንኳን በፊት ለፊት ሲናደድ ወይ ቁጣውን ቅዱስ የሆነው ቁጣውን ሲገልጽ ባይታይም አንድ ቦታ ላይ ግን ሐዋርያ ስራ ላይ በአቴና ውስጥ ሆኖ የሚያስገርም ሰው ነው። እሱ ደግሞ በአቴና ውስጥ ሆኖ ሲላስና ጢሞቴዎስን በመጠባበቅ ላይ እያለ እንዲመጡ አቴና ውስጥ በከተማ ውስጥ ጣዖት መሙላቱን ሲያይ፣ የሚመለከውን ክፉ ነገር ሲያይ በውስጡ መንፈሱ ታወከ ይላል እና እንደተቆጣ ይናገራል። ይሄ መቼም በአሁን ጊዜ ከኛ ጋር በአሁን ጊዜ በ contemporary ክርስቲያን በየትም ዓለም ባሉት ውስጥ ብዙ ሊመሰከር የሚችል ነው። አሁን እኛ በአብዛኛው ቦታ ስንሄድ የአጸያፊ የሆኑ ነገሮች፣ አጸያፊ የሆኑ ድርጊቶች፣ ተግባራቶች እየተፈጸሙ በጣም liberal stand ነው ያለን። አሁን ድሮ እዚህ የ homosexual በዓል ሲደረግ ቸርቾች በጣም ተያይዘው ይወጣሉ ለተቃውሞ። አሁን እንደዛ አይነት ነገር የለም። ከመስማት ብዛት አንዳንድ ጊዜ wrong የሆነ ነገር እየተሰማ ቀስ እያለ እንደ normal ይለወጣል። ሐዋርያው ጳውሎስ ግን እዛ በአቴና ሆኖ በሚያያቸው የጣዖት ብዛት በጣም እንደተቆጣ፣ በጣም ነፍሱ እንደታወከ የእግዚአብሔር ቃል ይመሰክራል። ስለዚህ መቆጣት ቅዱሳን እርስ በርሳችን አንዱ አንዱን ሊቆጣው ይችላል። ግን በጣም መንፈሳዊ በሆነ ፍቅር በተሞላበት አይነት ሊሆን፣ ምክንያቱም ውጤቱ የመጨረሻው ውጤት ያንን ሰው ለማቅናት ወይ ለእግዚአብሔር ቅናት እንዲኖረን የሚያሳይ መሆን አለበት። በአራተኛው ላይ የተገለጸው ያለው ክፍሉ አንደኛ ሳሙኤል 11:6 ላይ ነው። ምንድን ነው በዛ ክፍል የሆነው? አንድ ናኦስ አሞናዊ ነው፣ ናኦስ ይባላል ሰውየው፣ እና በገለዓድ ላይ ይሰፍርና ያንን አካባቢ ከያዘ በኋላ ሰዎቹን በዛ የሚኖሩትን የኢቢስን ሰዎች ቃል ኪዳን ያስገባቸዋል። ምን ይሉታል? በቃ አንተ ግዛን እንገዛልሃለን፣ አንተ እንደፈለገ አርገን ብለው ሲሉት እሱ በዛ ጊዜ ምን ይላቸዋል? የእያንዳንዳችሁን ዓይን አወጣለሁ፣ በዛ ያንን አድርጌ ለእስራኤላውያን ውርደትን አመጣለሁ ብሎ በፊት ለፊት ይናገራቸዋል። በዚህ ጊዜ አለቀሱ ይላል የእግዚአብሔር ቃል። ባለቀሱ ጊዜ እና ሄደው ሲናገሩ፣ ሳኦል በነበረበት አካባቢ ላይ ሄደው ይህንን ጉዳይ ሲናገሩ ሳኦል ሰማ ይላል። የእግዚአብሔርም መንፈስ ወረደበትና ተቆጣ ይላል። ስለዚህ ስለሆነው ሊሆን ስለታሰበው ክፉ ነገር፣ ስለዚህ ሳኦል ይነሳና እነዛን ሰዎች እንደመታ የእግዚአብሔር ቃል ይናገራል። እንግዲህ በአጠቃላይ ጻድቃን መቼም የእግዚአብሔር ሰዎች የሆንን እርስ በርሳችን እንደዚህ አይነት ነገር ሊፈጠር ይችላል። ቢሆንም ግን ቤተክርስቲያን ይህንን ትችላለች፣ ወገኖች ትችላላችሁ። ግን የእግዚአብሔር ቃል እንደሚለው ጥንቃቄም እንድናደርግ፣ ከፍተኛ የሆነ ጥንቃቄ እንድናደርግ የእግዚአብሔር ቃል ያሳስባል። መቼም ከውስጥ ጉዳይ ጋር የተያያዘ ስለሆነ ሰዎች እንዳይጎዱ፣ ሰዎች በእግዚአብሔር ላይ እንዳይማረሩ ጥንቃቄ ያስፈልገዋል። ሌላኛው ክፍል ያለው ከዚህ የሰዎችን ካየን በኋላ እግዚአብሔር ደግሞ የሚቆጣበት ክፍል አለ። የእግዚአብሔር ቃል ይደግፋል። የተለያዩ ቦታዎች እግዚአብሔር ራሱ ሲቆጣ፣ እግዚአብሔር ሲናገር ይታያል። ክፍሉ እንግዲህ የእግዚአብሔር ቁጣ ከእግዚአብሔር፣ ይቅርታ፣ የእግዚአብሔር ቃል ሲናገር እግዚአብሔር ቅዱስ ነው ይላል። እግዚአብሔር ቅዱስ እንደሆነ ይናገራል። እግዚአብሔር ደግሞ ብርሃን ነው ብሎ ይናገራል። ስለ እግዚአብሔር ባህሪያቶች ብዙ ወደ በኋላ እመጣበታለሁ የሚናገረው ክፍል አለ። ግን ሆኖም እግዚአብሔር ከመቆጣቱ በፊት፣ እግዚአብሔር ምንም ነገር ከማድረጉ በፊት በእግዚአብሔር ቃል ላይ ማንም ስፍራ፣ ማንም ቦታ፣ ምንም ጊዜ እግዚአብሔር አስቀድሞ ሳይናገር እግዚአብሔር የተቆጣበት ስፍራ የለም። እግዚአብሔር አስቀድሞ ሳይገልጽ፣ እግዚአብሔር አስቀድሞ ሳይመክር፣ እግዚአብሔር አስቀድሞ አቅጣጫን ሳያሳይ እግዚአብሔር ዝም ብሎ እንደኛ ድንገት ተነስቶ የሚያደርገው ምንም አይነት ቦታ የእግዚአብሔር ቃል ላይ የለም። እግዚአብሔር ሲቆጣና ሲናገረን ወይም ሲያስጠነቅቀን የእግዚአብሔር ቃል ላይ እንዳለው አንደኛው የእግዚአብሔር ቃል እንደሚናገረው በሕሊናችን ይናገረናል። ሰዎችን በሕሊና የማያምኑ እንኳን ቢሆኑ ልክና ልክ ያለ እንዳልሆነ ሰው በተፈጥሮ እግዚአብሔር ካስቀመጠለት ማንነት የተነሳ በልቦናው ያውቃል። ሮሜ ምዕራፍ 1:18 ላይ ሰው እንደሚያውቅ ይናገራል። ሁለተኛ በመጽሐፍ ቅዱስ ደግሞ ለክርስቲያኖች ይናገራል። በመጽሐፍ ቅዱስ በአዲስም በብሉይም ኪዳን ውስጥ እግዚአብሔር ይናገራል። ሶስተኛ እግዚአብሔር በመንፈሱ ይናገራል። ለማንም ሰው እግዚአብሔር በተለየ መንገዱ፣ እግዚአብሔር በመረጠው፣ እግዚአብሔር በወደደው መንገድ በመንፈሱ ይናገራል። እግዚአብሔር እንግዲህ በእነዚህ ነገሮች ላይ ተመስርቶ ነው እግዚአብሔር የሚቆጣው። ከዛ በተረፈ የእግዚአብሔር ቁጣ በፍጹም እውቀት ላይ የተመሰረተ ነው። እግዚአብሔር እንደ ሰው አይደለም። በእውቀት ላይ የተመሰረተ ነው ቁጣው። ትዝ ይላችሁ እንደውም ባለፈው ሳምንት የሙሴ አልኩ፣ የዮሴፍ ንግስቲቷን ደፈረኝ ባለችው ጊዜ ለንጉሱ በነገረችው ጊዜ የንጉሱ ቁጣ ነደደ ይላል። ግን የእግዚአብሔር ቃል እንደሚለው እሱ እንደሸሸ ንጉሱን ፍጹም ኃጢአትን እንደማያደርግ የእግዚአብሔር ቃል ይመሰክራል። ግን ሰው ስለሆነ ፍጹም እውቀትም ስለሌለው የሆነውንም ነገር ስለማያውቅ ቁጣው እንደነደደ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ግን እግዚአብሔር ግን ሁሉን አዋቂ ነው ይላል። እግዚአብሔር ሆይ ምሳሌ መዝሙር 139:4 ላይ ምን ይላል? እግዚአብሔር ሆይ ገና ቃልህ ከአንደበቴ ሳይወጣ አንተ ሁሉን ታውቃለህ ብሎ የእግዚአብሔርን ሁሉን አዋቂነት ይናገራል። እግዚአብሔር ሁሉን አዋቂ ነው። እዛው መዝሙር ላይ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል ሲል የእግዚአብሔርን ሁሉን አዋቂነት ይናገራል። ስለዚህ የእግዚአብሔር ቁጣ፣ እግዚአብሔር በሚቆጣበት ጊዜ ሁሉን ያውቃል። ሁሉን የፈጠረ እግዚአብሔር ሁሉን ያውቃል። የልባችንን ሐሳብ ያውቃል፣ ነገራችንን ያውቃል። እግዚአብሔር ብርሃን ነው ብሎ በእግዚአብሔር ቃል የእግዚአብሔርን ባህሪ ይናገርና እግዚአብሔር በሱ ዘንድ እንደውም አንድ commentary ላይ ብርሃን የለውም፣ ራሱ ብርሃን ነው፣ ማንነቱ ብርሃን ነው። እግዚአብሔር እውነት ነው። እውነት አይደለም ያለው፣ ራሱ እውነት ነው። ማንነቱ እውነት ነው። እግዚአብሔር ቅዱስ ነው። ቅድስና ሳይሆን ያለው ራሱ ምንነቱ ቅዱስ ነው። የእግዚአብሔር ማንነት ቅዱስ ነው። እግዚአብሔር ስራው ቅዱስ ነው። እግዚአብሔር ማንነቱ ቅዱስ ነው። ስለዚህ በእግዚአብሔር እውቀት ላይ እግዚአብሔር ይሄን ሁሉ አይቶ ነው የሚቆጣው። ሌላው የእግዚአብሔርን ቁጣ ከሚያነሳሱት ነገሮች አንዱ ክፋት የእግዚአብሔርን ቁጣ ያነሳሳል። ምክንያቱም እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር ጻድቅ ስለሆነ ቁጣ ሰው በሚቆጣበት ማንም የእግዚአብሔርን ቁጣ የሚያነሳሳው ክፋት ነው። ክፋት የእግዚአብሔርን ቁጣ ያነሳሳል። መዝሙር 5:5 ላይ ምን ይላል? በከንቱ የሚመኩ በዓይኖችህ ፊት አይኖሩም፣ ክፉ አድራጊዎችን ጠላህ፣ ሐሰተኞችንም ታጠፋለህ ሲል የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል በከንቱ የሚመኩ የሚለው ስለ ትምክት ይመስለኛል፣ ስለ pride ነው። በከንቱ የሚመኩትን ሰዎች የእግዚአብሔርን ትምክተኞች የእግዚአብሔርን ቁጣ፣ ክፉዎች የእግዚአብሔርን ቁጣ፣ evil doers የእግዚአብሔርን ቁጣ ያነሳሳሉ ይላል ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር ቁጣ ሌላው ክፍል ደግሞ የእግዚአብሔር ቁጣን በምን እናውቃለን? የእግዚአብሔር ቃል ይናገራል። የእግዚአብሔር ቁጣ የሚገለጥባቸው ነገሮችም አሉ። አንደኛው የእግዚአብሔር ቁጣ በመንግስት ይገለጣል። የእግዚአብሔር ቃል ይላል። ሮሜ መጽሐፍ ውስጥ ምን ብሎ ይናገራል? ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ አያሳፍሩም ብሎ ይናገራል። እግዚአብሔር መንግስታትን ይጠቀማል ክፉን ለመቅጣት። እግዚአብሔር በእስራኤል ታሪክ ውስጥ በብሉይ ውስጥ በአብዛኛው ጊዜ እስራኤሎች ባመፁ ጊዜ፣ ክፋትን ባደረጉ ጊዜ፣ ለእግዚአብሔር አልገዛም ባሉ ጊዜ፣ ከእግዚአብሔር ሲወጡ በአካባቢው ላሉ መንግስታት አሳልፎ ይሰጣቸዋል፣ በእነሱ ይቀጣቸዋል። እግዚአብሔር መንግስታትን ይጠቀማል። የእግዚአብሔር ቃል እንደሚናገረው እግዚአብሔር ለመቅጣት ማንኛውንም ነገር ይጠቀማል። ሌላው የእግዚአብሔር ቃል ሲናገር እግዚአብሔር ቀናተኛ አምላክ እንደሆነ ይናገራል። የእግዚአብሔር ቃል እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ብሎ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር የእግዚአብሔርን ቅናት፣ የእግዚአብሔር ቅናት ሰዎች ጣዖትን ባመለኩ ጊዜ፣ የማይገባ ነገር ባረጉ ጊዜ የእግዚአብሔርን ቁጣ ያስነሳል። ምክንያቱም እግዚአብሔር ብቻ አምላክ እንደሆነ። ሌላው የእግዚአብሔር ቁጣ በሮሜ ውስጥ በአሁን ጊዜ በተለይ በዓለም ዙሪያ የሞራል ውድቀት ባለበት ነገር ሁሉ ላይ ተገልጧል። የስነ ምግባር ውድቀት፣ እግዚአብሔርን ያለማመን፣ ከንቱነት፣ ክፉ ባለበት ነገር ላይ ሁሉ በየትኛውም ስፍራ የእግዚአብሔር ቁጣ እንደሚገለጥ የእግዚአብሔር ቃል ይናገራል። ሮሜ 1:10 የቅድሙ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላወቁት ለማይረባ አእምሮ እንደሰጣቸው፣ ለክፉ አእምሮ እንደሰጣቸውና ያ የማይረባ አእምሮ፣ ክፉ አእምሮ ክፉን ነገር እንደሚያስደርጋቸው የእግዚአብሔር ቃል ይናገራል። ከዛ ተነስተው፣ ከዛ ነገር ከሆነባቸው ነገር ተነስተው ክፋት እየሰሩ የእግዚአብሔርን ቁጣ እግዚአብሔር ያንኑ ተጠቅሞ ቁጣውን ይገልጻል። ሌላው እግዚአብሔር መቼም ቁጣውን የገለጸበት ሌላው መንገድ በጌታችን በኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ለኃጢአተኞች በመስቀል ላይ ሞቶ ኃጢአትን እንዲያስወግድ ነው። ጌታን ያልተቀበሉት ብዙዎች አሉ። ጌታን እምቢ ያሉ አሉ፣ የካዱ አሉ፣ ያላመኑ አሉ። ስለዚህ እግዚአብሔር ስለ ልጁ ሲል፣ ስለ ጌታ ሲል የእግዚአብሔር ቁጣ በማያምኑ ላይ ሁሉ እንደሚገለጥ የእግዚአብሔር ቃል በዚሁ ክፍል ይናገራል። ጌታ ኢየሱስ ወደ መቅደስ ገብቶ ከፈሪሳውያንና በምኩራቡ ውስጥ በሚናገርበት ጊዜ ይገፉታል፣ ይቃወሙታል፣ ያሳድዱታል። ይሄ ሁሉ ነገር በጌታ ላይ ሆኗል። ማርቆስ 3 ላይ ይህንኑ ክፍል ያሳያል። ስለዚህ የእግዚአብሔር ቁጣ ሰዎች በዓለም ላይ ያሉ ጌታ ኢየሱስን ባለማመን፣ ባለመቀበል፣ ልጁን ስለካዱ ብቻ ያላመኑት በሙሉ ላይ አሁን የእግዚአብሔር ቁጣ እንደሚገለጥባቸው የእግዚአብሔር ቃል ያረጋግጣል። ስለዚህ እግዚአብሔር ይቆጣል፣ ቅዱሳን ይቆጣሉ፣ ሰዎች ደግሞ ይቆጣሉ። የእግዚአብሔር ቃል ግን ሁላችንን የሚያስጠነቅቀን፣ በተለይ እኛን ይሄንን በምናደርግበት ጊዜ እንደ እግዚአብሔር ቃል ጥንቃቄ እንድናደርግ የእግዚአብሔር ቃል ያሳስበናል። ለእኔ አሁን ወደ መጨረሻው እየመጣሁ ነው። ብዙ ጊዜ እንደነዚህ አይነት ነገሮች በጣም ጥቃቅን የሚመስሉ በገላትያ መጽሐፍ ላይ የተጻፉ የመንፈስ ፍሬዎች፣ በሮሜ ላይ ያለው ብልቶቻችንን እንድንገዛ፣ ራሳችንን እንድንገዛ የሚናገሩት ክፍሎችን ብዙ ጊዜ እኛ ኃጢአት በጣም ይሄ minor የሚመስሉን ኃጢአቶች አሉ። በቃ ምንም አይመስሉ፣ በቃ ምንም ችግር የለውም ብለን ከራሴ ጀምሮ የምንለማመዳቸው አሉ። ብዙ የእኛን ትኩረት ማይጠይቁ ግን በእግዚአብሔር ዘንድ ያለን መንፈሳዊ ሕይወት ተግዳሮት የሚሆኑ፣ ወደ እግዚአብሔር እንዳንጠጋ፣ እግዚአብሔር በእኛ ውስጥ እንደ ልቡ እንዳይሰራ የሚያደርጉ ብዙ ነገሮች አሉ። ቁጣ አንደኛው ነው። በመጀመሪያ ሐሜት ሁለተኛው። የስጋ ስራ ብሎ የሚገልጻቸው ነገሮች ሁሉ እግዚአብሔር ይመስለኛል ሁላችንም ከእንደዚህ አይነት ነገር እንድንወጣ ልንለማመድ ይገባል። ትሁት መሆንን መለማመድ ነው ያለብን። Character መለማመድ ነው ያለብን። ትዕግስት መለማመድ ነው ያለብን። እግዚአብሔርን መፈለግ መለማመድ ነው ያለብን። የምንለምደው ነገር እንጂ እኔ በጸሎት፣ ጸሎት ይረዳኛል። ትዕግስተኛ ሆኜ፣ ትዕግስተኛ እንደው በመጸለይ ብቻ ሰው ትዕግስተኛ ይሆናል ብዬ አላስብም። እንድናደርገው፣ እግዚአብሔር እንድናደርገው character እንዲሆንልን፣ ከዚህ በፊት የነበሩን ሮሜ 2 ላይ የተገለጹትን ባህሪያቶች እንድንጥል ይፈልጋል። እነዛ እንዲተኩ እግዚአብሔር የሚፈልግ ይመስለኛል። የምንለማመዳቸው ባህሪ፣ እርስ በርስ መከባበር አንዱ የእግዚአብሔር ፍላጎት ይመስለኛልና፣ አስቀድሞ ሮሜ ላይ ምን የሚል ክፍል አለ? አስቀድማችሁ የስጋችን ባሪያዎች እንደነበረ፣ አሁን ግን ብልቶቻችን ለጽድቅ ባሪያ አድርገን እንድናስገዛቸው የእግዚአብሔር ቃል ይናገራል። ብልቶቻችን ለጽድቅ ባሪያ ካልሆኑ ለሌላ ነገር ባሪያ ናቸው ማለት ነው። የግድ ኃጢአት ብቻ መሆን፣ ለምሳሌ ጊዜን ማጥፋት በከንቱ ጭምርን ሊሆን ይችላል። የተለያየ ነገር ሊሆን ይችላል። የግድ በቃ black and white ኃጢአት ላይሆን ይችላል። መጽሐፍ ቅዱሳችንን አለማንበብ ይሆናል። Consistently አለመጸለይ ሊሆን ይችላል። ምንም ይሁን ብቻ እግዚአብሔር ራሳችንን እንድንቆጣጠር፣ እንድንገዛ የእግዚአብሔር ቃል ይናገራል። የምሳሌ ላይ፣ ምሳሌ 25 ላይ አንድ ክፍል ላንብብ። ምን ይላል? ራስን ስለ መግዛት ነው። ራሱን የማይገዛ ሰው ቅጥር እንደሌላት እንደፈረሰች ከተማ ነው ይላል። ሰው እግዚአብሔር ሁላችንም ራሳችንን እንድንገዛ የሚያስችል መንፈስ፣ የሚያስችል ብቃት፣ የሚያስችል ነገር ሰጥቶናል ይመስለኛል። እኔ አሁን አንዳንዶቻችን ልንችል እንችላለን፣ ግን እግዚአብሔር ለሁላችንም እኩል ሰጥቷል። ለምሳሌ ፓስተሩ የታወቀ ፓስተር ቢኖርና በፓስተሩና በምዕመናኑ በኩል ቅድስና እኩል ነው። እሱ ፓስተር ስለሆነ የተለየ ቅድስና ብቻ እንትን አይለው፣ እኩል ነው። በቃ የእግዚአብሔር ቃል የሚለው ነገር ይመስለኛል። እኔ አንዱ ችግራችን ከሰዎች ጋር ራሳችንን ስለማናወዳድር፣ ምናልባት ክሪስ ደከም ካለ እኔ ጠንከር ካልኩኝ አሁን ከክሪስ ስለምሻል ብዬ ነገሬን እተዋለሁ። ወይ ከሶል ካነስኩ አይ ከሶል አንሻለሁ ወደ ሶል ልጠጋ ብዬ ወይ ደግሞ የሆነ ነገር አደርጋለሁ። መለኪያችንም ማወቂያችንም መድረሻችንም ጌታ ኢየሱስ ክርስቶስ ነው። ስለዚህ የምንመዘነው የምንለካው በጌታ ስታንዳርድ ነው። ማንም ማንንም አይለካም። ስለዚህ እግዚአብሔር ራሳችንን እንድንገዛ የእግዚአብሔር ቃል ይናገራል። በሁሉም ነገር ነው። በምግብ አበላል ይሆናል፣ weight loss ይሆናል፣ በተለያየ ነገር እግዚአብሔር ራሳችሁን ግዙ ነው የሚለው። ሁል ጊዜ የምናወዳድረው ከእግዚአብሔር ቃል ጋር ነው ማለት ነው። ሌላው የሚያስፈልገን ይመስለኛል መንፈሳዊ ዲስፕሊን። መንፈሳዊ ዲስፕሊን ያው የእግዚአብሔር ቃል ክርስቲያኖች ሆነን የፈለገ ነገር ቢሆን መቼም ሰው መጸለይ አለበት እንደ እግዚአብሔር ቃል። ጸሎት የግል ልምምድ መሆን አለበት። ልንጸልይ ይገባል። የእግዚአብሔርን ፊት ልንፈልግ ይገባል። ምክንያቱም እግዚአብሔር እዚህ ወደ አካሉ በሚያመጣን ጊዜ የግድ ከኛ የሆነ የማይታይ የሚታይ ነገር የሚወጣ ይኖራል ለአካሉ። ክርስቲያን በሙሉ ሁላችን እኮ አንዱ የክርስቲያን ዲስፕሊን መጸለይ አለብን።
አገልጋይ ብቻ ስለሆነን አይደለም። መጸለይ እንደሚገባ የእግዚአብሔር ቃል ይናገራል። ሁለተኛው የእግዚአብሔርን ቃል ልናጠና ይገባል። የእግዚአብሔርን ቃል የማናጠና ከሆነ እንዴትስ እንጸልያለን? ይሄ ለግላችን ነው። ከእንደዚህ አይነት ነገሮች የምንሰወረው፣ እግዚአብሔር አታድርጉ ከሚለን የምንወጣው የእግዚአብሔርን እኮ ቃል ልናጠና ይገባል። የእግዚአብሔርን ቃል ባጠናነው ጊዜ ሁለት ነገር ይሆናል። አንደኛው የመጀመሪያው የሚሆነው መቼም እውቀቱ ነው፣ እናውቀዋለን። ከዛ በኋላ ግን መንፈሳዊ ለመሆን applied ደግሞ መሆን መደረግ አለበት። የእግዚአብሔር ቃል ታውቆ ካልተደረገ መንፈሳዊነት አይሆንም። ስለዚህ የእግዚአብሔር ቃል ያንን ይመክራል። አሁን ጊዜው ስለተመቸ ያው ዩቲዩብ አለ፣ የተለያዩ venues አሉ የእግዚአብሔርን ቃል የምንማርበት። ያ ይመስለኛል አንዱ ችግር። አንስማ ማለት ሳይሆን እኛው ራሳችን የእግዚአብሔርን ቃል ገልጸን ልናጠና ይገባል፣ ልንማር ይገባል። ሌላው fellowship ነው። ይሄ እግዚአብሔር እንግዲህ የሚመስለኝ ይሄ fellowship እኔ እንግዲህ የሆነ ነገር ሲጎለኝ ማርክ ካልነገረኝ እንዴት ይሆናል? አንዱ እኮ የ fellowship ኡ እንትን እግዚአብሔር ዝም ብሎ የሰበሰበን አለ እንደ ማህበርም አይደለም፣ የተለየም ነው። በክርስቶስ ኢየሱስ ደም የተዋጀች ቤተክርስቲያን ነች። ውጭ ወጥተን ከሌሎች ሰዎች ጋር እንደምናደርገው association ም አይደለም። ይሄ የተለየ ነው። Fellowship የሚኖረን አንደኛ ከእግዚአብሔር ጋር፣ ሁለተኛ እርስ በርሳችን። እርስ በርሳችን እኮ benefit እንድንደራረግ፣ አንዱ አንዱን እንዲጠቅም ነው። በፍጹም አንድ ሰው በቤተ ክርስቲያን ውስጥ ሙሉ ነኝ አይልም፣ አይችልም። ማንም ሰው የሞላ ነገር ያለው አይኖርም። እግዚአብሔር ለዚህ ነው በየቦታው ያለንን ችሎታ ጎዶሎ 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 ያደረገውና አንድ ላይ ስንሆን አንድ ያደረገን ለዚህ ይመስለኛል። ስለዚህ fellowship በምንመጣበት ጊዜ fellowship ኡን ስናስብ እኛ በግል ከእግዚአብሔር ጋር ያረግነው ነገር ሁሉ ወሳኝነት አለው። ይህን fellowship ለማጠንከርም ለማድከም። ስለዚህ የተወሰኑ መሪዎች ኃላፊነት ሳይሆን fellowship መጀመሪያ ከጌታ ጋር ነው። እኔ በአገልግሎት አንዱ ችግር የሚመስለኝ ብዙ ጊዜ አገልጋዮች ሊያገለግሉ ይችላሉ። ያው ህዝቡ ምንም ችግር የለም። ግን ራሳቸው ከእግዚአብሔር ጋር ያላቸውን ነገር question አለ። አንዳንድ ጊዜ በአገልግሎት ሰው በጣም ከተያዘ ከእግዚአብሔር ጋር ያለውን ነገር ጨርሶ እሱ አሁን የሚፈልገውን ያክል መስጠት የሚችል መስሎ ከታየው ችግር ይኖራል። ስለዚህ በአብዛኛው ሁላችንም የመጀመሪያው ከእግዚአብሔር ጋር ያለ፣ ከዛ እርስ በርሳችን ያለ ለጠቀሜታችን መሆን አለበት ብዬ አስባለሁ። የእግዚአብሔርን ቃል ያንን ይላል። ስለዚህ እግዚአብሔር ባህሪያችንን እንድናሳድግ character። ሁለተኛ ጴጥሮስ ላይ ያለውን ላንብብና እጨርሳለሁ። ሁለተኛ ጴጥሮስ ላይ ምን የሚል ክፍል አለ? ትጋትን እያሳያችሁ በእምነት ላይ በጎነትን ጨምሩ፣ በበጎነትን እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል ጨምሩ እያለ የእግዚአብሔር ቃል ይናገራል። እንግዲህ እነዚህ የምናደርጋቸው የምናድግባቸው ነገሮች ስለሆኑ እግዚአብሔር በጣም ትንሽ የመሰላችሁ ነገር፣ ኃጢአት የማይመስል ነገር ግን የመንፈሳዊ ሕይወታችንን የሚጎዳ ነገርን ለማስወገድ እግዚአብሔር ይርዳን። እንግዲህ እግዚአብሔር እኔንም ይርዳኝ እናንተንም ይርዳን። በጣም ላለመቆጣት እቆጣለሁ እኔ አንዳንዴ ቤቴ እና በቃ በእግዚአብሔር ፊት በእውነት እንትን ብያለሁ። አንዳንዴ ቁጣ በራሱ የሚያስከትለውም health issue አለ። ሰው እኮ ስንቆጣ ደማችንም ከፍ ይላል።
ልባችን በጣም ይመታል። በእውነት አንዳንዴ የምንናገረው እስክናጣ እንሆናለን። የምንናገረውን አናውቅም። ለ health ም ጥሩ ነው፣ ለራስ ጤና፣ በተለይ እድሜያችን ለገፋ አሴ ይገባዋል። ልንጠነቀቅ ይገባል። ክብር ለእግዚአብሔር ይሁን እና ለጤናም ጥሩ ነው ለማለት ነው በእውነት። እና እግዚአብሔር ሁላችንንም ይርዳን። እግዚአብሔር ያግዘን። እኔ ሁለተኛ ላለመቆጣት ወስኛለሁ፣ ግን ምችል አይመስለኝም። እነ ሩቲን በተለይ እግዚአብሔር ይርዳኝ። ክብር ለእግዚአብሔር ይሁን። ጨርሻለሁ። ጸልይ ልለፍ። የተውኩት ነገር አለ እንዳልይዛችሁ ብዬ።
የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔር ይባረክ። ጌታ ይባረክ። እስቲ አንገቶቻችንን ዝቅ እናደርግና እግዚአብሔር በተናገረን ነገር ላይ ጥቂት እንጸልያለን። ጥቂት አትቆጡ ግን አትበድሉ፣ ተቆጡ ግን አትበድሉ። ርዕሱ ወይንም ደግሞ ዋናው ጭብጡ ይሄ ነው። ተቆጡ ግን አትበድሉ፣ ተቆጡ ግን በቁጣችሁ ፀሐይ አይግባ፣ ተቆጡ ግን የምትቆጡት ኃጢአት ላይ ይሁን። ጭብጥ ሐሳቡ theme ኡ ይሄ ነው። የአገልግሎቱ ይሄ ነው የተነገረን። ብንቆጣም እንኳን መጽሐፍ ቅዱስ ተቆጡ ይላል፣ ግን በቁጣችሁ ኃጢአት ምንድን ነው ይባላል? በቁጣችሁ ደግሞ ፀሐይ አይግባ ይላል። እንቆጣለን። የምንቆጣው ኃጢአት ላይ መሆን አለበት። ለመቆጣት በጣም ቅርብ ስለሆንን ሙሉ እውቀት ያስፈልገናል አንድን ነገር ላይ ለመቆጣት። የብዙዎቻችን ችግር ይሄ ነው። ሙሉ ነገር ሳይኖረን ያው corrupted ከሆነ nature የተነሳ ዘለን ቁጣው ላይ ነው መጀመሪያ የምንቀርበው። ከዚያ በኋላ ነው settle ደግሞ የምናደርገው እግዚአብሔር ከረዳን። እና theme ኡ የመልእክቱ theme ይሄንን ያለው የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ተብሎ ነው የተጻፈው። የሰው ቁጣ የእግዚአብሔርን ጽድቅ በፍጹም ሊሰራ አይችልምና ቁጣ ያርቀናል፣ ያቀያይመናል፣ ያጣላናል፣ ያጋጨናል። እግዚአብሔር ቢረዳን፣ በእውነት እግዚአብሔር ቢረዳን ሰምተን መለዘብ፣ ዝም ማለት፣ ጥርሳችንን ንክስ አድርገን ዝም ማለት ይሁንልን፣ በእውነት ይሁንልን።